ኢሳይያስ 9:6 ላይ ምን ይላል መሰላችሁ? ኢሳይያስ 9:6 እንዲህ አለ፣ ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ እሱም ድንቅ መካር ኃያል አምላክ ነው። እሱም ድንቅ መካር ኃያል አምላክ ነው። ምን ተሰጠን? ሕፃን። ምን ተወለደልን? ወንድ ልጅ። ስሙ ምንድን ነው? አምላክ። ቃል ማን ነው? እግዚአብሔር። እግዚአብሔር ምን ሆነ? ሰው ሆነ። ድንግል ማርያም ማን ብላ ጠራቸው? አማኑኤል። ድንግል ማርያም ማን ብላ ጠራቸው? ኢየሱስ። ድንግል ማርያም ማን ብላ ጠራቸው? ክርስቶስ። እሱ ክርስቶስ የተባለው፣ እሱ ኢየሱስ የተባለው፣ እሱ አማኑኤል የተባለው፣ እርሱ በመጀመሪያ የነበረው ቃል እግዚአብሔር ነው። ቅዱስ ጳውሎስ ባጭሩ እንዲገለጸው ሮሜ 9:5፣ ሮሜ 9:5 ምን አለ ቅዱስ ጳውሎስ? ክርስቶስ በስጋ መጣ። ክርስቶስ በስጋ መጣ። ክርስቶስ እርሱ ግን ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሮሜ 9:5 ላይ ይችን ቃል ሁላችሁም ትናገራላችሁ። ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተመሰገነ አምላክ ነው። ምንድነው ኢየሱስ? አምላክ። ማን ነው ኢየሱስ? እግዚአብሔር። አያችሁ፣ ከትውልዱ ግን ማን አስተዋለ? እግዚአብሔር መሆኑን ማን አስተዋለ? አስተዋሉ? አላስተዋሉ? ስላላስተዋሉ ሊሰቅሉት ተነሱ። ተመልከቱ፣ እሱ እግዚአብሔር ሆኖ ሳለ እነሱ ግን አላወቁትም። የሚገርም እኮ ነው። ራሱ ኢየሱስ ክርስቶስ ደቀ መዛሙርቱን ጠይቋቸዋል። ትዝ አይላችሁም? ማቴዎስ 16:13 ላይ ክርስቶስ ምን አለ? ሰዎች ማን ይሉኛል? ይሄ የኢየሱስ ጥያቄ ነው። ማን ይሉታል? እስቲ ንገሩኝ እናንተ። ተመልከቱ፣ መጽሐፉ ላይ የተጻፈው በዛ ዘመን ያሉት ነው። ዛሬ በዚህ ዘመን በእኛ ዘመን ያሉ ሰዎች ማን ይሉታል ኢየሱስን? ይሄንን ልንገራችሁ። እንዲህ ነው የሚለው ታሪኩ። ኢየሱስ ክርስቶስ በፊልጶስ ቂሳሪያ ሳሉ፣ በፊልጶስ ቂሳሪያ፣ ፊልጶስ ቂሳሪያ አገር ነው። በሜዲትራኒያን ባህር ዳርቻ ያለ ለምለም ሳር ነው። ጥሩ አገር ነው ፊልጶስ ቂሳሪያ። ዛሬ የአገሩ ከተማው ፍራሽ ብቻ ነው ያለው። ዛሬ ከተማ የለውም። እሱ ላይ የፈረሰ ግንቡ ግን እስካሁን ተቀምጧል። እዛ ቦታ ላይ ኢየሱስ ምን አላቸው? ሰዎች ማን ይሉኛል አላቸውና ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱ የመለሱት መልስ ትዝ ይላችኋል? ኤልያስ ነህ፣ ሙሴ ነህ፣ ኢያሱ ነህ፣ ዮሐንስ መጥምቁ ከሞት ተነስቷል ይላሉ። እንዲህ እያሉ ነበር የመለሱት። ሰዎቹ አሁን በዛ ጊዜ የመለሱት መልስ ይሄ ነው። አላስተዋሉ። እንዴት ሙሴ ነህ ይሉታል? እንዴት ኤልያስ ነህ ይሉታል? ሙሴን በሲና ተራራ የጠራውና ያናገረው እኮ እርሱ ነው። እነሱ ግን አላስተዋሉም። እሱ እኮ እግዚአብሔር ነው። ኤልያስ ነህ አሉት። ኤልያስም አልነበረም ኢየሱስ። ኢያሱ አሉት። ኢያሱ አልነበረም። ስለዚህ ኢየሱስ ክርስቶስ ምን አደረገ? ሙሴ ነህ ኤልያስ ነህ ብለው ስለነበር ከደቀ መዛሙርቱ ሶስት ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ደብረ ታቦር ተራራ ላይ ወጣ። ኤልያስን ሙሴን ደግሞ ከሰማይ አመጣቸው። ማቴዎስ 17:1፣ ማቴዎስ 17:1። ተራራው ላይ ወጥቶ ኢየሱስ ልብሱ ተለወጠ፣ ነጭ ሆነ።
ጴጥሮስ፣ ዮሐንስ፣ ያዕቆብ ደነገጡ። ምድር ላይ ምን ሰምተዋል እነሱ? ሙሴ ነህ ኤልያስ ነህ ሲባል ነበር። ኢየሱስ ተራራው ላይ ሲወጣ ልብሱ ተቀየረ፣ አብረቀረቀ፣ አበራ፣ ነጭ ሆነ። ከሰማይ ሁለት ሽማግሌዎች መጡ። ሙሴና ኤልያስ ናቸው። ሙሴና ኤልያስ መጥተው ከኢየሱስ ክርስቶስ ጋር መነጋገር ጀመሩ። ጴጥሮስ፣ ዮሐንስ፣ ያዕቆብ ደንግጠው ወደቁ። ዮሐንስ እነሆ ጴጥሮስ፣ ያዕቆብ ደንግጠው በወደቁ ጊዜ ሙሴና ኤልያስ ኢየሱስ ክርስቶስን ያነጋግሩት ነበረ። ሙሴም አለ፣ ጌታዬ ሆይ፣ አምላኬ ሆይ፣ የኔን ጌታ አንተንማ ብሎ ይጠራሃል? እንዴት ሙሴ ይልሃል? እኔ ሙሴማ ሙሴ እንጂ ደመና ብጋርድ መና ባወርድ ባህር ብከፍል ጠላት ድል ብመታ በአንተ አይደለም እንዴ አምላኬ ሆይ አለ። ሙሴ ለካ አንድ ጊዜ ምን ብሏል መሰላችሁ? በተራራው ላይ ሲያናግረው ብዙ ሕግ ከሰጠ በኋላ አንድ ቀን ሙሴን እግዚአብሔር ምን አለው? ወድጄሃለሁ ሙሴ፣ የምትለኝን ሁሉ አደርግልሃለሁ አለ። አሁን ሙሴም እችን ሲያገኝ ጊዜ ምን ላድርግልህ ሲለው ፊትህን አሳየኝ አለ። ኦሪት ዘጸአት 33:17 ጀምራችሁ አንብቡ። ሙሴ ምን ላድርግልህ በፊቴ ባለሟልነት አግኝተሃል አለው። አምላኬ ሆይ ፊትህን አሳየኝ አለ። ማንን ነው የሚጠይቀው ሙሴ? እግዚአብሔርን። እግዚአብሔር ምን መልስ ሰጠው? ሙሴ ፊቴን አይቶ የሚድን ሰው የለም። ፊቴን አይቶ የሚድን ሰው የለም። እግዚአብሔርን እንዲህ ለማየት ይቸግራል። እንኳን እግዚአብሔርን ፀሐይን ማየት አይቻልም። ፀሐይን ሰው ትኩር ብሎ ማየት ይችላል? አይችልም። ትልልቅ ብርሃን እኮ የሰው ልጆችን ዓይን እንዲጠፋ ያደርጋል። አይቻልም። እግዚአብሔር ብርሃን ነው። እሱ በተለያየ መልኩ ካልተገለጸ በስተቀረ በክብረ መንግስቱ በግርማ መለኮቱ እግዚአብሔርን ማየት አይቻልም። ሙሴ ግን ምን አለው? እባክህ ፊትህን አሳየኝ አለው። እግዚአብሔር ምን አለው? ሙሴ ፊቴን አይቶ የሚድን ሰው የለም። ሆኖም ግን ስለጠየከኝ በእኔ ዘንድ ስፍራ አለ፣ በእኔ ዘንድ አንድ ተራራ አለ። የዛን ጊዜ በኮረብታው ላይ አቆምሃለሁ። በኮረብታው ላይ ሳቆምህ ጀርባዬን ታያለህ። አሁን ግን ፊቴን አታይም። ሙሴ ቃል ገብቼልሃለሁ፣ በዛ በተራራ ላይ በዛ በኮረብታ ላይ ታየኛለህ ብሎታል። ለካ ያቺ ቃል ኪዳን ልትጠበቅ ነው። በደብረ ታቦር ተራራ ኢየሱስ ቆሞ ሙሴ ከሰማይ የመጣው ኤልያስም የመጣው ታየኛለህ ስፍራ አለ ብሎ ስለነበር ስፍራው ደብረ ታቦር ነበር። ጀርባዬን ታያለህ ፊቴን አታይም ያለው ሰው ሆኜ ታየኛለህ ሲለው ነው። ይሄ ዘጸአት 33:17 ላይ ነው ያለው። ማቴዎስ 17:1 ጀምረን ስናይ ኢየሱስ ለሙሴ ተገለጠ፣ ኤልያስም መጣ። ያዕቆብ፣ ዮሐንስ፣ ጴጥሮስ ደንግጠው ወድቀዋል። ኢየሱስ ክርስቶስ ጋር መጥተው ሙሴና ኤልያስ ምን አደረጉ? ሰገዱለት። ምን ብለው? አንተ አምላካችን ነህ አሉት። ይሄ በማቴዎስ 17 ተጽፏል። ከትውልዱ ግን ማን አስተዋለ? ኢያሱ ነህ፣ ሙሴ ነህ፣ ኤልያስ ነህ ይሉታል። አያችሁ፣ ጴጥሮስ ምን አለ? ቅዱስ ጴጥሮስ ኢየሱስ ክርስቶስ ጌታ ሆይ በዚች መኖር ለኛ መልካም ነው አለ። በዚች መኖር ለኛ መልካም ነው አለ። ምን አለ? በዚች መኖር ለኛ መልካም ነው። በዚች እምነት መኖር፣